የአዋሽ ተፋሰስ በአካባቢው ለሚገኙ የህብረተሰብ ክፍሎችና ባለድርሻ አካላት የተለያዩ ጥቅሞችን ይሰጣል። በዋነኝነትም የመስኖ አገልግሎት እየሰጠ ሲሆን ከ18 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎች ተጠቃሚ ሆነዋል። የተፋሰሱን የአጠቃቀም ፍትሐዊነት በማሻሻልና በማጠናከር ልማቱን ለማፋጠን አጋዥ ነው የተባለ የምክክር መድረክ በአዳማ ተካሂዷል። በመድረኩ ተፋሰሱን በጋራና ፍትሐዊነት በተከተለ መልኩ ለዘላቂ ልማት ላይ ማዋል ኢኮኖሚያዊ ተጠቃሚነትን ማጎልበት ወሳኝ በመሆኑ ተመልክቷል። እናም ይህንን ወደ ተሻለ ደረጃ ለማድረስ የተለያዩ ስራዎች እየተሰሩ መሆኑንም የአዋሽ ተፋሰስ ልማት ጽሕፈት ቤት ገልጿል።
ከ2008 ዓ.ም. ጀምሮ የውሃ ምደባ ስናካሄድ ቆይተናል። ዛሬም የመድረኩ ዋና ዓላማ ይሄ ያለውን ሀብት በአግባቡ ተጠቅመን ለሚጠቀሙ አካላት በአግባቡ ማድረስ አለብን በሚል እሳቤ ነው የ2012ን ምደባ ሰርተን ለባለድርሻ አካላት በማስታወቅ ላይ ነው የሚገኘው። ይሄ ምደባ እንግዲህ ከሶስት ዋና ዋና ግድቦች ነው የሚካሄደው። አንዱ ከቆቃ ግድብ፣ ሁለተኛ ከከሰምና ከተንዳሆ ግድብ የሚካሄድ ምደባ ነው።
የውይይቱ ተሳታፊዎችም የተፋሰሱን አጠቃቀም ፍትሐዊነት ለማጠናከር የምክክር መድረኩ ጠቃሚ በመሆኑ ለተግባራዊነቱ ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል።
በየዓመቱ እንደዚህ አይነት መድረክ አዘጋጅተው ይህንን ምክክር በማድረጋችን ጥሩ ለውጦች እየታዩ ነው፣ በውሃ ክፍፍሉ ዙሪያ ማለት ነው።
ውሃን ምደባ ሲደረግ የተደረገው ምደባ በትክክል manage አድርገ ነው እንትን utility ማነው የምንጠቀምበት ሁኔታ ላይ ከፍተኛ ችግሮችን ነበረ። አሁን ይህንንም የራሱን የቻለው ከከፍተኛ አመራር ጀምሮ የሚከታተሉበትን ኮሚቴዎችን established ሆኖ የሚሰራበት ሁኔታዎችን ይኖራል ተብሎ ነው የሚታሰበው።
የተፋሰሶች ልማት ባለስልጣን በበኩሉ የተፋሰሶችን አጠቃቀም ዘመናዊ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን ገልጿል።
ለመስኖም፣ ለመጠጥም፣ ለአካባቢው ፍሰትም የሚያስፈልገውን የውሃ መጠን ባሉት ሶስት ግድቦች ላይ እንይዛለን። ክረምቱ እንዳበቃ ደግሞ የተጠቃሚውን ፍላጎት ማዕከል ባደረገ፣ ሳይንሱን በተከተለ ፍላጎቱን ለይተን የውሃ ምደባ እንሰራለን። በዚህ መሰረት በቆቃ ግድብ፣ በከሰምና በተንደሆ ግድብ ላይ የያዝነውን የውሃ መጠን ለተጠቃሚዎች የማከፋፈል ስራ ነው እየሰራን ያለ ነው።
በምክክር መድረኩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።